አርዕስተ ዜና። በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ከፍተኛ ጉዳት እያስከተለ መሆኑ ተገለጸም። በሀገሪቱ የኤሌክትሪክ ኃይልና አገልግሎት ተደራሽነት ውስንነት በሕዝቡ ዘንድ ቅሬታ እየፈጠረ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ጥያቄ አቀረቡ። ከውጭ የሶሪያ ጊዜያዊ መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ 4 ዓመት ይወስዳል አሉ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ እንደዚሁ አብሮኛል። አሁን ወደ ቀዳሚው ዜና አልፋለሁ። የሃይማኖት ተቋማት ለሰላም ግንባታ ያላቸውን ትልቅ አቅም በመገንዘብ ተቀራርቦ መስራት እንዳለባቸው ተመለከተ። የሰላም ሚኒስቴር ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር በመተባበር ከተለያዩ የህብረተሰብ ክፍሎች ተወካዮች ጋር ውይይት አድርጓል። የውይይቱ ዓላማ ምሁራን ዘላቂ ሰላም በመገንባት ብሔራዊ መግባባት በማጎልበትና በሀገር ግንባታ ሂደት የበኩላቸውን አስተዋጽኦ እንዲያበረክቱ ማስቻል መሆኑንም በመረጃው ተመልክቷል። የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንደ ኢትዮጵያ ባለ የሃይማኖቶችና የሃይማኖተኞች ሀገር የሃይማኖት ተቋማት ለሀገር ሰላም ግንባታ ያላቸው ሚና ከፍተኛ ነው ብለዋል። ይህንን በአግባቡ በመገንዘብ መንግስት ከሃይማኖት ተቋማት ጋር በቅርበት እየሰራ መሆኑንም ገልጸዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው እንደ ኢትዮጵያ ብዝሃነት ባለበት ሀገር ሰላም እንዲኖር መከባበር ወሳኝ ነገር ነው ብለዋል። አንዱ የሌላውን ማንነት በማክበር ረገድም የተመጣጠነ መከባበር ያስፈልጋል ብለዋል። የልሂቃን ሚና ለዘላቂ ሰላምና ለሀገር ግንባታ በሚል መሪ ሀሳብ በተካሄደው መድረክ የተለያዩ የውይይት መነሻ ጽሑፎች ቀርበው ውይይት ተደርጎባቸዋል። ከሰላም ሚኒስቴር አመራሮችና ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ተወካዮች በተጨማሪ በመድረኩ ላይ የታሪክ ምሁራን፣ የፖለቲካ ፓርቲ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሲቪክ ማህበራት ተወካዮችና ሌሎች ባለድርሻ አካላት ተሳታፊ መሆናቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በሀገሪቱ የኤሌክትሪክ ኃይልና አገልግሎት ተደራሽነት ውስንነት በሕዝቡ ዘንድ ቅሬታ እየፈጠረ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ጥያቄ አቀረቡ። በሌላ በኩል በገጠር አካባቢዎች የኤሌክትሪክ አገልግሎት ተደራሽ ለማድረግ የጸጥታ ችግር፣ ምቹ መንገድ አለመኖር፣ የበጀት እጥረትና ሌሎች ተያያዥ ችግሮች በታቀዱ ፕሮጀክቶች አፈጻጸም ላይ ክፍተት መፍጠራቸውን የኢትዮጵያ ኤሌክትሪክ ኃይልና አገልግሎት ገልጿል። ገነት ዘዘው ተጨማሪ አላት።
የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከኢትዮጵያ ኤሌክትሪክ ኃይልና አገልግሎት አሰራር ጋር በተያያዘ ከህዝብ በተነሱ ጥያቄዎች ላይ የፊት ለፊት የውይይት መድረክ አካሂዷል። በውይይቱም ተቋማቱ በመብራት አገልግሎት አሰጣጥ ላይ ከህዝቡ የሚነሱላቸው ጉዳዮችን አስመልክቶ ለምክር ቤት አባላት ሪፖርት አቅርቧል። በሁለቱ ተቋማት በቀረበው ሪፖርትም የምክር ቤት አባላት የተለያዩ ጥያቄዎችን አንጸባርቀዋል።
የቀረቡት figure ኦች striking ናቸው ለእኔ። የኢትዮጵያን ህዝብ አሰፋፈር ከአሰፋፈሩና በ60 ኪሎ ሜትር radius ውስጥ connect ሊደረግ የሚችለው map በጣም interesting ነው። የህዝብ አሰፋፈሩ የሚታወቅ ነው። በጣም በጣም dispersed የሆነ አሰፋፈር ያለው አገር ነው። ግን ደግሞ መድረስ የምንችለውን ያክልም ነገር ለመድረስ ተገቢ ስራ እየተሰራ ነው ብዬ አላስብም። የተቋሞች ችግር ግን ብቻ አይደለም። መንግስት በመደበኛነት የሚመድበው በየዓመቱ በጀቶች በጣም ዝቅተኛ ስለሆነ ለዚህ የሚያስፈልገው በቂ በጀት እየተመደበ እንዳልሆነና ምክር ቤቱ በአግባቡ ሊመድብልን ይችላል ብለው በተደጋጋሚ ለአራተኛ ጊዜ ይመስለኛል እዚህ ሲመጡ።
የመብራት መቆራረጥ ችግር ይደርሳል ህብረተሰቡ ጋር። ይሄ አዲስ substation እንዲተከልላቸው በተደጋጋሚ ሲነሳ ነበረ። ይሄ ነገር በህብረተሰቡ ዘንድ ቅሬታና የመልካም አስተዳደር ችግር እየሆነ ስላለ ምላሽ ቢያገኝ የሚል ነገር አለኝ።
ልክ የአባይን ልጅ ውሃ ጥማው እንደሚባለው የህዳሴን ልጅ መብራት እንዳይጠማን ምን እየታሰበ ነው የሚል ነገር አለ። ከፋይናንስ እጥረት ጋር ተያይዞ አሁን ባለው ቁመና መብራት ኃይልም ይሁን አገልግሎቱ የህዝብን ፍላጎት ማሟላት ይቻላል ወይ ብለን መጠየቅ አለብን። የ private sector ኡ እንዲገባ ካላደረጋችሁ፣ ውጪ ያሉ ትልልቅ ተቋማት በኃይል አቅርቦትም በስርጭትም ገብተው competitive የሆነ environment መፍጠር ካልቻሉ አሁን ባለው አደረጃጀት የህዝብን የመብራት ኃይል ፍላጎት ማሟላት የሚቻል አይመስለኝም እና በራችሁን ክፍት ለማድረግ ምን ያህል ዝግጁ ናችሁ የሚል አንድ ጥያቄ አለኝ።
እስካሁን ያልፈታነው ችግር አለ። ከስርቆት ጋር ተያይዞ፣ የመስመር ስርቆት ጋር ተያይዞ ያለውን እንደ ሀገር እንዴት ነው መፍታት የምንችለው የሚለው ሁለቱም መስሪያ ቤቶች ከኪነ ጥበብ ሙያተኞች ጋር ሆኖ ተቀናጅተው መፍታት አለባቸው ብዬ አስባለሁ። የሆነ ኤሌክትሪክ መስመር የሚሰርቅ አንድ ግለሰብ ብረት ቆርጦ እንደሚወስድ ብቻ ነው የሚገነዘበው። ነገር ግን ማሞቂያ ውስጥ ያለን ሕፃን እስትንፋሱን እያቋረጠ እንደሆነ እየተገነዘበ አይደለም።
ከምክር ቤቱ ለቀረቡ ጥያቄዎች የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻና የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ምላሽ ሰጥተዋል።
መንግስት የሚበጀተው በጀት ግን ለአንድ ቀበሌ ከተሰጠ ቀበሌው በጣም ተበታትኖ ነው ያለው። አንድ ማዕከል፣ አንድ center ላይ ነው የምንሰጠው እንጂ አንድ ቀበሌ ሁሉንም የኤሌክትሪክ ምሰሶ እና conductor እየሳብን ትራንስፎርመር በየቦታ እየተከሉ ማዳረስ አይቻልም። በጣም ትልቅ ነው፣ ትልቅ cost ነው የሚሆነው። ለዛ ነው አንድ ላይ መሰባሰብ፣ ወደ urbanization መምጣት የሚያስፈልገው ለዛ ነው። ነገር ግን አንድ ማዕከል ላይ ለምሳሌ ይሄን ማዕከል በምንመርጥበት ጊዜ ለብቻችን አይደለም፣ ከወረዳው አስተዳደር ጋር ወይንም ከቀበሌ አመራር ጋር የቱ ነው ማዕከሉ የሚለውን እንነጋገራለን። የእኛም ባለሙያ ባሉበት እነሱም ባሉበት በጋራ ያ ይከለላል ማለት ነው። በዛ scope መሰረት ስራ ይሰራል።
እንግዲህ የሰጠናቸው ምላሾች አጥጋቢ አይደለም፣ የተዘለሉ አሉ ተብሎ የተነሳው እሱን መልሰን በእኛ በኩል የቀሩት ካሉ ተጨማሪ ማብራሪያና ምላሽ ለመስጠት ተቋማችን ready ነው። ጥያቄዎቹ ቅድም በደንብ ሰምተናል። በዋናነት ከፍተኛ የኤሌክትሪክ ጥያቄ በህብረተሰባችን ዘንድ እየቀረበ ነው። ግን ይሄንን እየሰራን ጎን ለጎን ደግሞ ከፍተኛ ጥፋት አለ። የ tower ስርቆት፣ የመሰረተ ልማት ውድመት አለ። ይህን ለመቅረፍ እንደ ተቋም ከፍተኛ እንቅስቃሴ እያደረግን ነው።
በሀገር ግንባታ ሂደት ውስጥ የወጣቶችን አቅም መጠቀም ወሳኝ ነው ተባለ። ይህ የተባለው የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በጋራ ለመስራት የሚያስችል የሁለትዮሽ ስምምነት በተፈራረሙበት ወቅት ነው። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ በጋራ መስራታቸው ወሳኝ ሚና እንደሚጫወት የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ተናግረዋል። የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን በቀጣይ የሚከበሩ የአደባባይ በዓላት በስኬት እንዲጠናቀቁ ወጣቶች ከፍተኛ ሚና እንደሚጫወቱ አንስተዋል። ቢሮው ከሃይማኖት ተቋማት ጉባኤ ጋር በጋራ መስራቱ የሃይማኖት ተቋማቱ በውስጣቸው የያዟቸውን ወጣቶች አቅም ለሀገር ግንባታ ለመጠቀም እድል እንደሚፈጥር በመድረኩ ተነስቷል። በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ከፍተኛ ጉዳት እያስከተለ መሆኑ ተገለጸ። በተለይም በአዋሽ ፈንታሌ ወረዳ 3 ቀበሌዎች ከ50 በላይ ቤቶች ላይ ጉዳት መድረሱን ወረዳው ለኢሳት ገልጿል። በትምህርት ቤቶችና ቤተ እምነቶች ላይ ጉዳት መድረሱ የተገለጸ ሲሆን አደጋው ከተከሰተባቸው አካባቢ ዜጎች ወደ ሌላ ቦታ የማዛወር ስራ እየተሰራ መሆኑን ወረዳው አሳውቋል። ሰይፍ አለም ተጨማሪ አለው።
በአፋር ክልል በአዋሽ ፈንታሌ አካባቢ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ አሁንም እንደቀጠለ ነው። ንዝረቱ አዲስ አበባ ድረስ እየተሰማ የሚገኘው የመሬት መንቀጥቀጥ ክስተት መደጋገም ዜጎች ላይ ድንጋጤ እየፈጠረ መሆኑ ተገልጿል። በአካባቢው ያለው የቅልጥ አለት ድንጋይ ወይም ማግማ እንቅስቃሴ አሁንም በመቀጠሉ የመሬት መንቀጥቀጥ በተደጋጋሚ እንዲከሰት ምክንያት ስለመሆኑ ተነግሯል። ይህ በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ ቀጥሎ ትላንት እሁድ ታህሳስ 20 ቀን 2017 ከምሽቱ 2 ሰዓት ከ10 አካባቢ በፈንተሌ አቅራቢያ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ በድጋሚ መከሰቱን የአዲስ አበባ ዩኒቨርሲቲ አስታውቋል። በአዋሽ ፈንታሌ ወረዳ በሶስት ቀበሌዎች ከፍተኛ ጉዳት ማድረሱን የወረዳው የሕዝብ ግንኙነት ኃላፊ አቶ ሙሳ ሐሰን ለኢሳት ገልጿል። የሰሞኑ የመሬት መንቀጥቀጥ ከበፊቶቹ በጣም የተለየ እንደነበር አብራርቷል።
አዋሽ ፈንታሌ ወረዳ በዋናነት ሳቡሬ፣ ዶሖ፣ ቦሎታ፣ ቀበና በሚባሉ ቀበሌዎች ላይ በከፍተኛ ጉዳት አስከትሏል። ትምህርት ቤቶች ለምሳሌ ከፍተኛ የመሰባበር ጉዳት ደርሶባቸዋል። ትምህርት ቤቶቹ ተሰባብረዋል። Already ከጥቅም ውጭ የሆኑ የመጡበት ሁኔታዎች አሉ። ቢያንስ አራት ትምህርት ቤቶች ላይ ከፍተኛ አደጋ አስከትሏል። ከዛ በተጨማሪም የመማር ማስተማሩንም የማስተጓጎል ስራ እያደረገ የሰማና ተጽዕኖ እያደረገበት ነው። የመማር ማስተማሩ እየተስተጓጎለ ነው ያለው። ህብረተሰቡም ከፍተኛ የሆነ የመደናገጥ ሁኔታዎች አሉ። አሁን በተለይ በዚህ 3 ቀን በከፍተኛ ደረጃ ህብረተሰቡ የተደናገጠ ነው ያለው። ሌሊቱ ሙሉ ትላንትም ትላንት ወዲያም ሌሊቱ ሙሉ አልተኛም። ህብረተሰቡ ጠቅላላ ሲሸበር ነው ያደረው።
ከትምህርት ቤቶች ባለፈ በእርሻ መሬቶችና መንገዶች ላይ ጉዳት ማስከተሉ አቶ ሙሳ ተናግሯል።
ምንድነው እንደ ወረዳ አመራሮች ህብረተሰቡን የማረጋጋትና ህብረተሰቡን ቅድመ ጥንቃቄዎች እንዲያደርግ ነው። በተለይ ህንፃዎችና ግንባታዎች አካባቢዎች ላይ እንዳይሆንና ከዛ አካባቢዎች ጋር ራቅ ብሎ ራሱን ከአደጋ እንዲከላከል ቅድመ መከላከል ስራዎች ህብረተሰቡ ጋር ቀድመን እየሰራን ያለ ነው። ለህብረተሰቡ ግንዛቤ እየሰጠን ያለ ነው። ቢሆንም ግን አሁን እያደረሰ ያለው ጉዳት በጣም ከፍተኛ ነው። ቤቶች ፈርሰዋል። ቢያንስ ከ50 በላይ ቤቶች አሁን የመፍረስ አደጋ ደርሶባቸዋል። መስጊዶችም ልክ እንደዛው ደግሞ መስጊድ ቢያንስ ሁለት መስጊዶች አሁን የፈረሱበት ሂደት አለ። ከዛ በተጨማሪ የመሬቶቹ እየተሰነጠቁ ነው። አሁን በተለይ የእርሻ መሬቶች እየተሰነጣጠቁ ነው። መሀል ለመሀል ሰንጥቆ የሚሄዱ ሁኔታዎች አሉ የእርሻ መሬቶችን። ከዛ በተጨማሪም የመንገድ አውታሮችም ላይም ከፍተኛ ጉዳት ያስከተለ ነው። ብሪጆች አካባቢ ድልድዮች የመሰንጠቅ አደጋ የደረሰባቸው ነው። አስፋልቶችም በተለይ ከሀዋሽ ወደ ከሰል ስኳር ፋብሪካ የሚመስለው አስፋልት ለሁለት የተሰነጠቀበት ሂደት ነው አሁን ያለው።
በቀጣይ ጉዳቶቹን ለመቀነስና ዜጎች ከአካባቢው የማንሳት ስራ እየተሰራ እንደሚገኝም ኃላፊው አንስቷል።
Team አዋቅረን ማለት ነው። የአደጋ ስጋት team አዋቅረን በአመራር ደረጃም በ expert ኦች ደረጃም አዋቅረን በየቀበሌዎቹ አሁን እየዞሩ ነው ያሉት። እኔም አሁን ከዛ ከነሱ ጋር join አድርጌ አብሬ ስዞር ነው የነበረው። ስለዚህ ምንድነው እነዚህ ነገሮችና risk ኡን የመቀነስ ሁኔታዎች ላይ ህብረተሰቡ ላይ የግንዛቤ ማስጨበጥና ህብረተሰቡ ራሱን ከአደጋ እንዲከላከል ግንዛቤ ያስፈልጋል። ህብረተሰቡ አብዛኛው የመደናገጥ ሁኔታዎች ስላሉ ያን ህብረተሰቡ የማረጋጋትና ከእንደዛ አይነት አሁን severe case ካለባቸው አካባቢዎች ላይ ህብረተሰቡን evacuate የማድረግ ስራ እየተሰራ ነው ያለው።
አዲስ አበባ ዩኒቨርሲቲ ክስተቱ ሊቀጥል ስለሚችል ከታች እስከ ላይ ያሉ የመንግስት አካላት ዜጎች ላይ የግንዛቤ ስራ እንዲሰሩ በተከታታይ መረጃ ማጋራቱን የገለጸ ሲሆን፣ በአዋሽ ፈንታሌ መስመር ያለው የታላቁ ስምጥ ሸለቆ ውስጣዊ የመሬት እንቅስቃሴ እንደቀጠለ ዓለም አቀፍ የጂኦሎጂካል ተቋማት ገልጸዋል።
በአማራ ክልል ያለው የጸጥታ ሁኔታ እየተሻሻለ በመሆኑ ከሰላም ማስጠበቁ ጎን ለጎን የልማት ስራዎች እየተከናወኑ መሆኑን ክልሉ ገለጸ። የክልሉ ርዕሰ መስተዳድር አረጋ ከበደ በታጣቂዎች ቁጥጥር ስር ከነበሩ አካባቢዎች አብዛኞቹን ማስለቀቅ ተችሏል ብለዋል። ሸሪፍ ኢማም ዝርዝሩን እንደሚከተለው ያቀርበዋል።
በክልሉ በታጣቂዎች ቁጥጥር ስር የነበሩ አካባቢዎች አሁን ላይ ነፃ በማውጣት በመንግስት አስተዳደር ቁጥጥር ስር ይገኛሉ። የአስተዳደሩ እምነትና ፍላጎት ምንጊዜም ችግርን በውይይትና በምክክር መፍታት ነው። ለዚህ ተደጋጋሚ ጥሪ ተደርጓል። አሁንም ምንጊዜም ዝግጁ ነን ብለዋል ርዕሰ መስተዳደሩ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ።
በሰላማዊ መንገድ መፍታት እንፈልጋለን። እንደ መንግስት በሰላማዊ መንገድ ለመፍታት ማለት በድርድርና በውይይት መፍታት እንፈልጋለን። ችግሩን በዘላቂነት መፍትሄ የሚያገኘው በዚህ መንገድ ነው። ይህን አማራጭ ይዘን እየሰራን ነው ያለን። ለምሳሌ ጥሪ አድርገናል። እንደሰማችሁት ዓለም በሚያውቀው ደረጃ፣ ኢትዮጵያ ሕዝብ በሚያውቀው ደረጃ ጥሪ አድርገናል። በሰላማዊ መንገድ በውይይት እንፍታ ችግራችንን ብለን ማለት ነው።
የተለያዩ አደረጃጀቶች በክልሉ ተፈጥረዋል። ወደ ሰላም ሊያመጡ፣ ሰላምን ሊያረጋግጡ የሚችሉ። ይህ የተደረገው የክልሉን ሰላም በአስተማማኝ ለማረጋገጥ ነው። ምክንያት በክልሉ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ተከስቷል። ይህ እንዲቀጥል መፈቀድ የለበትም። ለዚህ ሲባል አስተዳደሩ ከታጣቂዎች ጋር ውይይት ለማድረግ በእንቅስቃሴ ላይ ይገኛል ብለዋል።
በሁለታችን መካከል ውይይት ለማድረግ ጅምር እንቅስቃሴዎች አሉ። ስራዎችን ለመስራት ጥረት እያደረግን ያለን። እነዚህ ውጤታማ ከሆኑ በሰላማዊ መንገድ ችግሩን የመፍታት፣ እስካሁን ያለው ያስከተለው ውድመት፣ ሰብአዊ ቀውስ፣ የቁስ ውድመት እንደዚሁም ደግሞ ማህበራዊ ትስስርን ላይ ያደረሰው ጉዳት እንደተጠበቀ ሆኖ ከአሁን በኋላ ጉዳት እንዳያደርስ በሰላማዊ መንገድ መፍታት እንፈልጋለን።
አስተዳደሩ በክልሉ የተፈጠረው ችግር በሰላም እንዲፈታ ያላሰለሰ ጥረት ያደርጋል። ተደጋጋሚ የሰላም ጥሪ አድርጓል። ይህ አሁንም አጠናክሮ ይቀጥላል። ይህ ካልሆነ ግን ችግሩ ለክልሉ ሕዝብ ሰላምና ደህንነት አደጋ በማይሆንበት ሁኔታ በሕግ ማስከበር ደረጃ ለማቃለል ጥረት ይደረጋል።
ሰላማዊ መንገድ መፍታት ካልተቻለ እንኳ ችግሩን በሕግ ማስከበር ደረጃ ለማቃለል ጥረት እናደርግ። ይሄ ሕግ ማስከበሩ የመጨረሻ መፍትሄ እንደማያመጣ እናውቃለን። ነገር ግን ችግሩን በአደገኛ አደጋ በማይሆንበት ደረጃ፣ ለክልሉ ሕዝብ ሰላምና ደህንነት አደጋ በማይሆንበት ደረጃ፣ ለክልሉ የአጠቃላይ የኢኮኖሚ እንቅስቃሴ አደጋ በማይሆንበት ደረጃ ለማድረስ የህግ ማስከበር ስራ እንሰራለን ማለት ነው።
የሰላም አማራጩን አበክሮ በመሞከር የክልሉን ሕዝብ ከጎን በማሰለፍ የህግ ማስከበሩን ስራ እንሰራለን። በዚህ ልክ የክልሉን ልማት ለማረጋገጥም ጥረት ይደረጋል ብለዋል።
እነዚህም ሁለት ስልቶች አጣምረን በመስራት እና ህብረተሰቡን በማደራጀት፣ በማንቃት፣ አመራራችንን ደግሞ ቁርጠኝነቱንና ተነሳሽነቱን በማሳደግ የህግ የማስከበር ስራችንን ለመስራት ጥረት እያደረግን ነው ያለን። ነገር ግን በአማራ ክልል ዋና ስራችን ህግ ማስከበር ብቻ አይደለም፣ ልማትን ማረጋገጥ አለብን። ስለዚህ በአንድ በኩል ሰላምና ደህንነትን ህግ እያስከበርን፣ በሌላው በኩል ደግሞ የምርትና ምርታማ የኢኮኖሚ ልማት ስራዎቻችን፣ የማህበራዊ ልማት ስራዎቻችንን፣ በአጠቃላይ የልማት ስራዎቻችንን አቀናጅተን ለመፈጸም ጥረት በሚያደርግ አቅጣጫ ክልሉን ለመምራት ጥረት እያደረግን ነው ያለን ማለት ነው።
በአማራ ክልል ቀደም ሲል ይታረስ የነበረው 3.8 ሚሊዮን ሄክታር መሬት ሲሆን ዘንድሮ የታረሰው 5.2 ሚሊዮን ሄክታር መሬት ነው። በዚህም በሰብል ምርት ይገኝ የነበረው ከ80 እስከ 140 ሚሊዮን ኩንታል በዚህ ዓመት 169 ሚሊዮን ኩንታል ይገኛል ተብሎ እንደሚጠበቅ ርዕሰ መስተዳድሩ ገልጸዋል።
ለ177,933 ልጃገረዶች የማህፀን በር ጫፍ ካንሰር ክትባት አዲስ አበባ ከተማ አስተዳደር መስጠት ጀመረም። የአዲስ አበባ ከተማ አስተዳደር ጤና ቢሮ የማህፀን በር ጫፍ ካንሰርን ለመከላከል ከ9 እስከ 14 ዓመት ዕድሜ ያላቸው ታዳጊ ልጃገረዶች ከታህሳስ 21 ቀን 2017 ዓ.ም ጀምሮ ለተከታታይ 5 ቀናት የሚቆይ የክትባት ዘመቻ እንደሚወስዱ ገልጿል። መስከረም አዲሱ ያዘጋጀችውን ሃይማኖት ደስታ ያቀርበዋል።
በአዲስ አበባ ከተማ አስተዳደር ከ9 እስከ 14 ዕድሜ ያላቸው ታዳጊ ልጃገረዶችን ከማህፀን በር ጫፍ ካንሰር ለመከላከል ከታህሳስ 21 ቀን 2017 ዓ.ም ጀምሮ ለተከታታይ 5 ቀናት የሚቆይ ዘመቻ መጀመሩን የከተማዋ ጤና ቢሮ አስታውቋል። በተያዘው ዕቅድ መሰረትም በዘመቻው 177,933 ሴት ልጃገረዶች ክትባቱ እንደሚወስዱ በአዲስ አበባ ከተማ አስተዳደር ጤና ቢሮ የክትባት አስተባባሪ ሙሉቀን ተስፋዬ ገልጸዋል።
በዚህ ዓመት እንግዲህ ከዚህ በፊት በተለያዩ ምክንያቶች ለአንድ ክትባቱ የሚሰጠው ከ9 እስከ 14 ዓመት ነው። ግን የክትባት ግብዓት እጥረት ስለነበረብን በዋናነት ያው ከውጭ ነው ክትባቱ የሚመጣውና 14 ዓመት ልጆችን ነበር ስንከትብ የነበረው። በዚህ ዓመት ግን ከ9 እስከ 14 ዓመት የሆኑ ልጆችን ነው ለመከተብ ያሰብነው። Already የታቀደው ከዛሬ ጀምሮ ለ5 ቀን የሚቆየው ማለት ነው። ስለዚህ እንደ ከተማ አስተዳደር በአዲስ አበባ ከተማ ወደ 177,933 ያክሎችን ለመከተብ ነው እንግዲህ በዚህ ክትባት ተጠቃሚ እንዲሆኑ ለማድረግ ነው። ወደ 381 የሚሆን ቡድን የክትባት ቡድን ተዋቅሮ ወደ አራት አራት አባላት ያሉት ተዋቅሮ እየተሰራ ነው። በሁሉም በ11ዱም ክፍለ ከተማ በትምህርት ቤቶች፣ ጤና ጣቢያ ማግኘት ይቻላል ክትባቱን። ዋናነት ግን ልጆቹ ትምህርት ላይ ስላሉ ዋና እንትኑ ትምህርት ቤት ነው የሚሆነው።
ለዘመቻው የክትባት እጥረት እንዳያጋጥም በማሰብ 25% መጠባበቂያ ክትባት እንደተቀመጠና በቂ በሚባል ደረጃ የክትባት መድኃኒት እንደተዘጋጀም አስተባባሪው ተናግረዋል።
የክትባት እጥረት እንዳያጋጥመን እንግዲህ ይህንን የኢትዮጵያ መድኃኒት አቅራቢ አገልግሎት በአጠቃላይ አሁን manage የሚያደርገው። ስለዚህ ለዚህ ዘመቻ በጣም ብዙ እንዲያውም ከድንገት እጥረት ቢያጋጥም ተብሎ የተጨማሪ የ25% መጠባበቂያ ሁሉ ተይዞ እየተሰራ ነው። አሁንም ድንገት ተከታዮቻችን በተለያየ ምክንያት ከዚህ ቁጥር ከጠበቅነው ቁጥር የሚጨምሩ ከሆነ አሁንም ተጠባባቂ ክትባት የኢትዮጵያ መድኃኒት አቅራቢ አገልግሎት ሁለት ቅርንጫፍ አለው አዲስ አበባ ውስጥ፣ እነሱ ጋር አለ። ስለዚህ በቀላሉ ከዛ መምጣት የምናስኬድ ነው የሚሆነው ማለት ነው። ስለዚህ የክትባት እጥረት አያሰጋንም ማለት ነው።
በመዲናዋ የማህፀን በር ጫፍ ካንሰርን ለመግታት የተጀመረው ዘመቻ ህብረተሰቡ በመተባበር እንዲያስፈጽምና ልጃገረዶችንም ከበሽታው ማዳን እንደሚገባው ቢሮው አሳስቧል። በኢትዮጵያ በ2030 የማህፀን በር ጫፍ ካንሰርን ለማጥፋት ጥረት እየተደረገ እንደሆነ መረጃዎች ያሳያሉ።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ለዕለቱ ወደ ተዘጋጀው የቢዝነስ ዘገባዎች እናልፋለን። መሰረት ባዩ እየጠበቀችን ነው።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የውጭ ምንዛሪ ተመን በገበያ ሁኔታ እንዲወሰን ከተደረገ በኋላ የብሔራዊ ባንክ የወጪ መጠባበቂያ ገንዘብ ክምችት ከ200% በላይ አድጓል ተባለ። ተግባራዊ የተደረገው የገንዘብ ፖሊሲ ማሻሻያ ሙሉ ትግበራ ገበያውን በማረጋጋት በኩል ካለፈው ዓመት ጋር ሲነጻጸር የዋጋ ንረቱ 16% መቀነስ አሳይቷል ሲል ብሔራዊ ባንክ ገልጿል። ገነት ተዘዘው ተጨማሪ አላት።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከኢዜአ ጋር በነበራቸው ቆይታ በመንግስት በኩል ተግባራዊ ስለተደረጉ የኢኮኖሚ ማሻሻያዎች ገለጻ አድርገዋል። በተለይ ከሐምሌ ወር 2016 ዓ.ም ጀምሮ ሙሉ ለሙሉ ተግባራዊ በመደረግ ላይ ያለው የገንዘብ ፖሊሲ ማሻሻያ በአጠቃላይ የዋጋ ንረቱን መቋቋም በሚያስችል ሁኔታ ተግባራዊ መሆኑን ገልጸዋል። በዚህም የዋጋ ንረቱ ካለፈው ዓመት ጋር ሲነጻጸር 16% መቀነስ አሳይቷል ሲሉም ተደምጠዋል።
የገንዘብ ፖሊሲውን ዘመናዊ በማድረግ አዳዲስ መሳሪያዎችን በኢኮኖሚ በማስተዋወቅ በአጠቃላይ የገንዘብ ፖሊሲ አቅጣጫችን የዋጋ ንረትን ለመከላከል ለመቋቋም በሚያስችል መልኩ ተተግብሯል። ይሄ ለውጥ በጣም መሰረታዊ የሚባል ለውጥ ነው። መንግስት በአጠቃላይ ምርትና ምርታማነትን በማሳደግ ረገድ ከወሰዳቸው ሁነኛ እርምጃዎች ጋር ተጨምሮ የገንዘብ ፖሊሲ እርምጃዎች የዋጋ ንረትን በመቀነስ ረገድ አይነተኛ ሚና ተጫውተዋል። ለምሳሌ ባለፈውን ዓመት inflation ብንወስድ ወደ 30% የደረሰው አሁን ወደ 16% ቀንሷል።
የኢኮኖሚ ማሻሻያ ፖሊሲውን ትግበራ ተከትሎ የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉና አዳዲስ መመሪያዎችን በማውጣት የውጭ ምንዛሪ አስተዳደሩ እንዲቀየር መደረጉን አስታውሰዋል። በዚህም በየጊዜው እንደ ችግር የሚነሳውን የውጭ ምንዛሪ እጥረት መፍታት ተችሏል ብለዋል። ከዚህ በተጨማሪም የብሔራዊ ባንክ የውጭ መጠባበቂያ ገንዘብ ክምችት ማደግ ችሏል ሲሉ አቶ ማሞ ተናግረዋል።
የኢኮኖሚ ፖሊሲ ለውጥን በተመለከተ የተተገበረው በውጭ ምንዛሬ አስተዳደራችን ላይ የተካሄደው ታሪካዊና መሰረታዊ ለውጥ ነው እና በአጠቃላይ የውጭ ምንዛሬ አሰራርን የሚመሩ መመሪያዎችን፣ ሕጎችን በማሻሻል የውጭ ምንዛሬ አስተዳደራችን መሰረታዊ በሚባል መልኩ ቀይረናል። ይሄ በመሆኑም የውጭ ምንዛሬ ግኝት ተስፋፍቷል። እንዲሁም ከዚህ በፊት በጣም ከባድ የነበረው የውጭ ምንዛሬ እጥረት አሁን መሰረታዊ በሚባል መልኩ ተቃሏል። ይሄ ብቻ አይደለም። በአጠቃላይ የብሔራዊ ባንክ እና የመንግስት የሀገር የውጭ መጠባበቂያ ገንዘብ ክምችትም ከ200% በላይ አድጓል። ስለዚህ ይሄ በጣም በተጨባጭ ውጤት ያመጣ ታሪካዊ ሪፎርም ነው። የውጭ ምንዛሬ ግኝት በሰፋ ቁጥር እና ደግሞ የቢዝነሶች የንግድ እንቅስቃሴዎች የውጭ ምንዛሬ ባገኙ ቁጥር በአጠቃላይ ምርትና ምርታማነት እንዲጨምር ይሆናል ማለት ነው።
በአጠቃላይ ተግባራዊ የተደረጉ ማሻሻያዎች የፋይናንስ ዘርፍ ተጨባጭ ለውጥ እንዲያመጣ አስችሎታል ሲሉም ሀሳባቸውን አጠቃለዋል።
የመቀሌን ኢንዱስትሪያል ፓርክ በፍጥነት ወደ ስራ ማስገባት እንደሚገባ ተመለከተ። በሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ይህንን ያለው በትግራይ ክልል በሚገኙ የመንግስት ልማት ድርጅቶች ምልከታ ባደረገበት ወቅት ነው። የመቀሌ ኢንዱስትሪያል ፓርክ መሰረተ ልማት ዓለም አቀፍ ደረጃውን ባሟላ መልኩ ጥራቱን ጠብቆ እንዲቆይ መሰራቱ ተገልጿል። የኮሮና ወረርሽኝና የሰሜኑ ግጭት ጋር በፓርኩ የነበሩ አልሚዎች ወደ ፓርኩ ተመልሰው ወደ ምርት ባለመግባታቸው እንደገና ራሱን ማስተዋወቅና ባለሀብቶች መሳብ እንደሚገባው የተገለጸ ሲሆን የተያዘው ሰፊ መሬት ማካለልና ማህበረሰቡን በሚጠቅሙ የልማት ስራዎች ላይ ማዋል እንዳለበት ተመልክቷል። ቋሚ ኮሚቴው የኢትዮጵያ ባህር ትራንስፖርት ሎጂስቲክስ አገልግሎት የመቀሌ ቅርንጫፍ ተርሚናል ወደብ አገልግሎትንም ጎብኝቷል። በክልሉ ያለው እንቅስቃሴ ከግምት ውስጥ ያስገባ ምቹና ቀልጣፋ አገልግሎት ለመስጠት በመቀሌ ከተማ አዲስ ተርሚናል ለመገንባት ድጋፍ እንዲደረግ ተጠይቋል። ቀልጣፋ አገልግሎት ለመስጠት የማሽነሪና የግብዓት ድጋፍ ያስፈልጋል መባሉን ከምክር ቤቱ የተገኘው መረጃ ያመላክታል። በውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ ቡድን የዶራሌ ሁለገብ ወደብና ተርሚናልን ጎበኘ። ልዑኩ በወደቡ ያለውን አጠቃላይ ገቢ ወጪ ምርት ሂደት ተመልክቷል። ልዑኩ በጉብኝቱ ወቅት ከወደብ ስራ ኃላፊዎች ጋር ስለ 2017-18 የአፈር ማዳበሪያ ኦፕሬሽን መወያየቱን ከጅቡቲ የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። የንግድ ስራ ፍቃድ እድሳት አገልግሎት ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት ከ30 እስከ ምሽቱ 2 ሰዓት ከ30 በኦንላይን እየተሰጠ መሆኑን ንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ወቅቱ የንግድ ስራ ፍቃድ እድሳት የመጨረሻ ቀናቶች ላይ የሚገኝ በመሆኑ የንግዱ ማህበረሰብ ጥያቄ ምላሽ ለመስጠት ሲባል የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የተወሰኑ ክልሎችና ከተሞች በተመሳሳይ ቀንና ሰዓት አገልግሎቶችን በመስጠት ላይ እንደሚገኙ የሚኒስቴሩ መረጃ ያሳያል። በመሆኑም የንግድ ስራ ፍቃድ እድሳት በበጀት ዓመቱ ከሐምሌ 1 2016 እስከ ታህሳስ 30 2017 ዓ.ም ድረስ ያለ ቅጣት የሚታደስ መሆኑን ያስታወሰው ሚኒስቴሩ የንግዱ ማህበረሰብ አስፈላጊ መረጃዎችን በማሟላት የንግድ ስራ ፍቃዱን አስቀድሞ እንዲያድስ አሳስቧል። የሙዝ ምርትን ወደ መካከለኛው ምስራቅ ለመላክ ዝግጅት እያደረገ መሆኑን የደቡብ ኢትዮጵያ ክልል አስታወቀ። የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በክልሉ የሚመረተው ሙዝ ወደ ተለያዩ የሀገሪቱ አካባቢዎች እንደሚሰራጭ ጠቅሰው ከሀገር ውጭ ወደ ሱዳን፣ ሶማሊያና ጅቡቲ እንደሚላክ አስታውቀዋል። ከእነዚህ ሀገራት በተጨማሪ ምርቱን ወደ መካከለኛው ምስራቅ ሀገራትም ለመላክ ዝግጅት እየተደረገ መሆኑን ገልጸዋል። የሀገሪቱ ገበያ የሚፈለገውን ጥራት፣ መጠንና ሌሎች መስፈርቶች ለማሟላት የሚያስችል የሙዝ ዝርያ ችግኝ ከውጭ የማስገባትና የማባዛት ስራ እየተሰራ መሆኑን አቶ ኃይለማርያም ጠቁመዋል። በሙዝ ምርት ልማት አርሶ አደሩ ተጠቃሚ መሆኑን ጠቅሰው ሞዴል አርሶ አደር በሄክታር ከ400 እስከ 450 ኩንታል የሚያመርት ሲሆን በኢንቨስትመንት ማሳ እስከ 500 ኩንታል ምርት እየተገኘ መሆኑን ተናግረዋል። የስራ ዕድል መፍጠርና ገቢ በማመንጨት ረገድ የጎላ አስተዋጽኦ ያለው የሙዝ ተክል በክልሉ 12ቱም ዞኖች እየለማ ሲሆን ጋሞ፣ ወላይታና ደቡብ ኦሞ ዞኖች ከፍተኛ ሽፋን የሚይዙ ናቸው። ክልሉ በተያዘው በጀት ዓመት ከ5 ወራት 15.8 ሚሊዮን ኩንታል የሙዝ ምርት መሰብሰቡን ጠቅሰው በበጀት ዓመቱ 35 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚጠበቅ የፋና ሚዲያ ኮርፖሬሽን ዘገባ ያሳያል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የሕዝብ ሚዲያ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዝናቸው ቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የእስራኤልና ሐማስ ጦርነት ከተጀመረበት ጊዜ አንስቶ በጋዛ 33 የሚደርሱ ሆስፒታሎች ከጥቅም ውጪ እንደሆኑ ተገለጸ። በጋዛ ከተማ ከሚገኙ ሆስፒታሎች በብቸኝነት አገልግሎት ሲሰጥ በነበረው አልዋፋ ሆስፒታል ላይ በደረሰ የአየር ድብደባ ህሙማንና ሕክምና ባለሙያዎችን ጨምሮ በርካታ ፍልስጤማውያን መገደላቸው ተገልጿል። ሌሎች በአካባቢው የሚገኙ ሰዎችም ቆስለዋል። የጤና ተቋማት ላይ እየተፈጸመ ያለው ጥቃት የጋዛን የጤና ስርዓት አሽመድምዶታል ተብሏል። የዮሐንስ ተስፋ ዝርዝር አለው።
የእስራኤል ወታደሮች በሰሜናዊ ጋዛ በሚገኙ ሁለት ሆስፒታሎች ላይ የአየር ድብደባ ፈጽመዋል። በፍልስጤም የጤና አጠባበቅ ስርዓት ላይም የሚያደርሱትን አሰቃቂ ጥቃት ቀጥለዋል እየተባለ ነው። እሁድ ዕለት በጋዛ ከተማ አልዋሃ ሆስፒታል ላይ በደረሰ የአየር ድብደባ በርካታ ፍልስጤማውያን ተገድለዋል ወይም ቆስለዋል። የእስራኤል ጦር በበኩሉ ኢላማ ያደረግነው የሐማስን ተዋጊዎች ነው በማለት አስተባብሏል። በአልዋሃ ሆስፒታል ግድግዳዎች ላይ የሚታዩት እነዚህ ጉድጓዶች የእስራኤልን ንጹሐን ላይ ያነጣጠረ ሌላ የከፋ ጥቃትን ማሳያ ናቸውም እየተባለ ነው። በጋዛ ከተማ አረጋውያን ታማሚዎች የሚስተናገዱበት፣ ሌሎች እንደ መጠለያ የሚጠቀሙበት የሕክምና ተቋም ፈርሷል። በተሰባበሩት ኮሪደሮች የሕክምና መሳሪያዎችና የታካሚዎች ዕቃዎች በፍራሽ ቁልሎች ስር ተቀብረዋል።
በወቅቱ ሻይ ቡና እየሸጥኩ ነበር። እናም በድንገት የእስራኤል ሚሳኤል ከኋላዬ ባሉት ድንኳኖች ላይ አረፈ። ወደ 12 የሚጠጉ ሰዎች ሲሞቱ በርካቶች ቆስለዋል። ከዚህ ውስጥ ብዙ ሬሳ አውጥተናል። ሁሉም ነገር አሰቃቂ።
በጋዛ የሚገኘው ሌላው ሆስፒታል አልአህሊም ጥቃት ሲደርስበት የላይኛው የህንፃው ክፍሎች በጣም መጎዳታቸው ታውቋል። የእስራኤል ጦር የአየር ጥቃት ግን የማቆም ምልክት አላሳየም በማለት ብዙዎች ወቀሳ እያቀረቡም ይገኛሉ። አርብ ዕለት የእስራኤል ኃይሎች በሰሜን ጋዛ ብቸኛውን አገልግሎት የሚሰጥ ሆስፒታል የሆነውን ከማል አድዋን ሆስፒታል በማቃጠል በመቶዎች የሚቆጠሩትን ታካሚዎች ለቀው እንዲወጡ አስገድደዋቸዋል። ዶክተር ሁሳም አቡሳሂያን ጨምሮ ሌሎች ሰራተኞች ደግሞ በቁጥጥር ስር የዋሉ ሲሆን እስካሁን የሚገኙበት አይታወቅም። ሆስፒታሎች የሕክምና አገልግሎት ማግኘት ለሚፈልጉ ፍልስጤማውያን አስተማማኝ ስፍራ መሆን አለባቸው። ነገር ግን የእስራኤል የተጠናከረ ወታደራዊ ዘመቻ የጤና አጠባበቅ ስርዓቱን እያሽመደመደ ነው በማለት የሰብአዊ መብት ተቋማት እየወቀሱ ነው። ጦርነቱ ከተጀመረ ጊዜ አንስቶ 33 ሆስፒታሎች ከጥቅም ውጪ እንደሆኑም ታውቋል። ከዚህ ባለፈ እነኚህን ተቋማት ብዙ ሰዎች ከጦርነቱ ወላፈን ለመሸሽ እንደ መጠለያ እየተጠቀሙባቸው ነው። እስራኤል በሆስፒታሎች ላይ የምትፈጽመው ተደጋጋሚ ጥቃት ጋዛ ካለፉት ዓመታት በጣም ቀዝቃዛው ክረምት ጋር በምትጋፈጥበት በዚህ ጊዜ መሆኑ ደግሞ ሁኔታውን የከፋ እንደሚያደርገው የተለያዩ የፖለቲካና የሰብአዊ መብት ባለሙያዎች እየገለጹ ይገኛሉ። በዚህ ሳቢያ ብዙ ሕፃናት ሞተዋል የተባለ ሲሆን ከእነሱ መካከልም የ20 ቀኑ ጨቅላ ጁማ አልባትራን ይገኝበታል። መንትያ ወንድሙ በጽኑ እንክብካቤ ክፍል ውስጥ ለመዳን ሲታገል አባቱ የእሱን ነፍስ አልባ አካል ተሸክሞ እንዲወጣ የተገደደው በዚሁ ቅጽበት ነበር።
ከቅዝቃዜ የተነሳ ቀለሙን ተመልከት፣ ምን ያህል እንደቀዘቀዘ አየህ። ይህን መቋቋም እንዴት እችላለሁ? ጥሩ ጎረቤቶች ስላሉኝ ልብሳቸውን አመጡልኝ፣ እኔም አለበስኳቸው። እኛ ለልጆቹ ሙቀት ለመስጠት ምንም ነገር የለንም። ልዩ የሕፃናት ማቆያ ያስፈልጋቸዋል። እነሱን ለመጠበቅ 4 ሜትር የናይለን ጨርቅ መግዛት አልቻልኩም።
በጋዛ ከተማ በአልዋሃ ሆስፒታል የላይኛው ፎቅ ላይ የእስራኤል ጥቃት በትንሹ ሰባት ሰዎችን ሲገድል ሌሎችን ደግሞ አቁስሏል። ጥቃቶቹም ከባድ እንደሆኑ የጋዛ ሲቪል መከላከያ ባለስልጣን ዘግቧል። በሌላ በኩል ዓለም አቀፍ የረድኤት ቡድኖች እስራኤል አርብ በተቋሙ ላይ ባደረሰችው ጥቃት የተያዙትን የከማል አድዋን ሆስፒታል ዳይሬክተር የሆኑትን ዶክተር ሁሳም አቡሳሂያን በአስቸኳይ እንድትፈታ እየጠየቁም ይገኛሉ።
ይህ በእንዲህ እንዳለ የሶሪያ ጊዜያዊ መሪ አህመድ አልሻራ በሀገሪቱ ምርጫ ለማካሄድ 4 ዓመት ይወስዳል አሉ። አልሻራ ከሳዑዲ አልአረቢያ ቴሌቪዥን ጋር ባደረጉት ቆይታ አሁን ያገኘነው እድል በ5 ወይም በ10 ዓመት አይገኝም፣ ለረጅም ጊዜ የሚቆይ ህገ መንግስት ያስፈልገናል ሲሉም ተናግረዋል። የተለያዩ የፖለቲካ ኃይሎች ብሔራዊ ምክክር አድርገው ህገ መንግስቱን ለማሻሻል ጊዜ እንደሚወስድ በመጥቀስም ምርጫ ለማካሄድ በጥቂቱ 4 ዓመት እንደሚያስፈልግ ተናግረዋል። የበሽር አልአሳድን አገዛዝ ለመጣል የተካሄደውን ፈጣን እንቅስቃሴ የመራው ሀያት ታህሪር አልሻም ቡድን ፈርሶ ታጣቂዎች ወደ ሶሪያ መከላከያ ሚኒስቴር እንዲቀላቀሉ እንደሚደረግም አንስተዋል። ሶሪያ የፍትህ ስርዓቷን ብሎም የመንግስት ተቋማቷን ዳግም ወደ ስራ ለማስገባትና የህዝብ ቆጠራ ለማድረግም ሰፊ ቅድመ ዝግጅት ያስፈልጋታል ሲሉ ተደምጠዋል። ሶሪያ ከ53 ዓመታት የአሳድ አገዛዝ ነፃ ብትወጣም ወደፊት ዕጣ ፈንታዋ አሁንም ድረስ አልታወቀም። እስከ መጋቢት 1 ቀን 25 በስልጣን ላይ ይቆያሉ የተባሉት አህመድ አልሻራም ስልጣናቸውን በማራዘም በ13 ዓመታት የእርስ በርስ ጦርነት የተከፋፈለችውን አገር ወደ አንድ የማምጣት ቃላቸውን ላይጠብቁ ይችላሉ የሚል ስጋት አለ። የተለያየ ፍላጎት ያላቸውና የውጭ ሀገራት ድጋፍ የሚያደርጉላቸው የፖለቲካ ኃይሎችን የማቀራረቡ ጥረትም ረጅም ጊዜ ሊወስድ እንደሚችል አሶሺየትድ ፕሬስ ዘግቧል። ውድ ተመልካቾች፣ አሁን ደግሞ የስፖርት ዘገባዎችን የምናቀርብበት ሰዓት ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። አብራችሁን ቆዩ። የኢትዮጵያ ፕሪምየር ሊግ የሁለተኛው ዙር የዝውውር ጊዜ ለውጥ ተደረገበት። የ2017 የኢትዮጵያ ፕሪምየር ሊግ ውድድር የመጀመሪያው ዙር የካቲት 3 ቀን 2017 ዓ.ም የሚጠናቀቅ መሆኑን ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን የሁለተኛው ዙር የዝውውር ቀን ላይ ማሻሻያ አድርጎበታል። በዚህም መሰረት የሁለተኛው ዙር የዝውውር ጊዜ ከየካቲት 4 2017 ዓ.ም እስከ መጋቢት 1 ቀን 2017 ዓ.ም ተከፍቶ የሚቆይ ይሆናል ሲል የሊጉ አክሲዮን ማህበር አስታውቋል። ባህር ዳር ከነማ ኢትዮጵያን በመወከል በአፍሪካ መድረክ ሊወዳደር ነው። የአፍሪካ እግር ኳስ ፌዴሬሽን ካፍ በመላው አፍሪካ የሴቶች እግር ኳስ እድገት ለማስተዋወቅ የካፍ ከ17 ዓመት በታች ሴቶች የተቀናጀ የሴቶች እግር ኳስ ውድድር ወይም Girls Integrated Football Tournament በሚል ስያሜ ውድድሮች ሊያዘጋጅ መሆኑን ገልጿል። ይህ ውድድር በታንዛኒያ ዳሬ ሰላም በአዛም ኮምፕሌክስ ስቴዲየም ይካሄዳል። ከሴካፋ አባል ማህበራት ስምንት ቡድኖች እንደሚሳተፉ ካፍ ያሳወቀ ሲሆን ኢትዮጵያን በመወከል ባህር ዳር ከነማ ይሳተፋል ተብሏል። ውድድሩም ከታህሳስ 29 እስከ ጥር 10 2017 ዓ.ም ድረስ ይከናወናል። ውድድሩ የካፍ የስርዓተ ጾታ እኩልነትን ለማስፈንና ቀጣይ የሴት እግር ኳስ ተጫዋቾችን ለማብቃት በካፍ የተነደፈ ስትራቴጂ መሆኑን ካፍ አሳውቋል። ከውድድሩ ጎን ለጎን የሴቶች እግር ኳስ ፌስቲቫል፣ የስፖርት ሕክምናዎችና የጤና ግንዛቤ ማስጨበጫ ዘመቻዎች ከአውሮፓ እግር ኳስ ማህበር ወይም ዩኤፋ ጋር በመተባበር የሚደረጉ የማህበረሰብ ዝግጅቶች ይኖራሉ ሲል ያሳወቀው ካፍ ከአዛም ቲቪና ከካፍ ይፋዊ የዩቲዩብ ቻናል ጋር በመተባበር በሁሉም የአህጉሪቱ ክልሎች ተደራሽ የሆነ የቀጥታ ሽፋን እንደሚሰጥ አሳውቋል። የሊቢያ ብሔራዊ ቡድን ቅጣት ተጣለበት። ሊቢያ በቅርቡ ከቤኒን ጋር ቤንጋዚ ላይ በነበራት የአፍሪካ ዋንጫ ማጣሪያ ጨዋታ የተፈጠረውን ክስተት ተከትሎ ከአፍሪካ እግር ኳስ ኮንፌዴሬሽን ወይም ካፍ ቅጣት ተጥሎባታል። የቤኒን ብሔራዊ ቡድን ከሊቢያ ጋር በነበረው የአፍሪካ ዋንጫ ማጣሪያ ጨዋታ ወቅት ጥቃት እንደደረሰበትና ከጨዋታው በኋላ የሊቢያ ፖሊሶች ተጫዋቾችና አሰልጣኙን የቡድኑ አውቶቡስ ውስጥ አስገብተው በዱላ መደብደባቸው ተገልጾ ነበር። ካፍም የሊቢያ ደጋፊዎችና ባለስልጣናት በጨዋታውና ከጨዋታው በኋላ ባሳዩት ያልተገባ ባህሪ ምክንያት ደንብ መጣሳቸውን አረጋግጫለሁ ብሏል። በዚህ ምክንያት የሊቢያ ብሔራዊ ቡድን በቀጣይ ሁለት ጨዋታዎች በዝግ ስቴዲየም እንዲያደርግ ከካፍ የቅጣት ውሳኔ እንደተላለፈበት ተነግሯል። ሊቢያ በቅርቡ በናይጄሪያ ብሔራዊ ቡድን ላይ ባደረጉት ያልተገባ ድርጊት በፎርፌ 3 ነጥብ እና 3 ጎል እንደተሰጠባቸው አይዘነጋም። የጣሊያን ሴሪው ክለብ ኤሲ ሚላን ፖርቹጋላዊውን የቡድኑ አሰልጣኝ ፓውሎ ፎንሴካን ከኃላፊነታቸው አሰናብቷል። አሰልጣኝ ፓውሎ ፎንሴካ ባለፈው ክረምት ሊልን በመልቀቅ አሰልጣኝ ስቴፋኖ ፒዮሊን ተክተው ኤሲ ሚላንን በ3 ዓመት ኮንትራት መረከባቸው ይታወሳል። አሰልጣኙ ከ6 ወራት ቆይታ በኋላ 1-1 ከተለያዩበት ከእሁድ ምሽቱ የሮማ ጨዋታ በኋላ ከኃላፊነታቸው መነሳታቸውን ዘ አትሌቲክ ዘግቧል። ሚላን በምትኩ ፖርቹጋላዊውን የቀድሞ የፖርቶ አሰልጣኝ ሰርጂዮ ኮንሴካን በኃላፊነት መሾማቸው ተዘግቧል። የ19 ጊዜያት የሴሪው አሸናፊ ኤሲ ሚላን በዘንድሮው የውድድር ዓመት በ17 ጨዋታዎች 27 ነጥቦችን በመሰብሰብ በሴሪው ስምንተኛ ደረጃ ላይ ይገኛል። በሌላ በኩል የቀድሞ የሪያል ማድሪድ እና ጁቬንቱስ የተከላካይ ስፍራ ተጫዋች የነበረው ፋቢዮ ካናቫሮ የ51 ዓመቱ ጣሊያናዊ ተከላካይ የክሮኤሽያው ክለብ ዳይናሞ ዛግሬብ ዋና አሰልጣኝ በመሆን ተሾሟል። ካናቫሮ በባለፈው ዓመት ለመውረድ ተቃርቦ የነበረውን የሴሪው ክለብ ዩዲኔዜ ተረክቦ ክለቡን ከመውረድ ቢታደግም ከኃላፊነት መነሳቱ ይታወሳል። ዳይናሞ ዛግሬብ በክሮኤሽያ ሊግ በውድድር ዓመቱ 29 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጠው ይገኛሉ። በመጨረሻም የጥር የዝውውር መስኮት ረቡዕ በፈረንጆች ጥር 1 2025 ይከፈታል። የካቲት 3 2025 የሚዘጋ ይሆናል። በዚህ የውድድር መስኮት በርካታ ክለቦች እንደሚሳተፉ የሚጠበቅ ሲሆን በዝውውር መስኮቱ ይፈጸማሉ ተብሎ የሚጠበቁ የዝውውር መረጃዎችን በጥቂቱ እናስታውሳችሁና የዛሬው አጫጭር ስፖርታዊ መረጃዎችን እናጠቃል። ማርከስ ራሽፎርድ በመጪው የዝውውር ጊዜ ማንቸስተር ዩናይትድ ለመልቀቅ ለክለቡ የልቀቁ ጥያቄ ማቅረቡን ቴሌግራፍ ዘግቧል። ከክለቡ ከፍተኛ ተከፋይ ተጫዋቾች መካከል አንዱ የሆነው ራሽፎርድ በአዲሱ አሰልጣኝ ሩበን አሞሪም በተከታታይ ጨዋታዎች ከተጫዋቾች ዝርዝር ውጭ መሆኑ አይዘነጋም። የፈረንሳይ ክለብ ፓሪስ ሴን ዠርሜን የኒውካስል ዩናይትድን ትውልደ ኤርትራዊን አጥቂ አሌክዛንደር አይዛክ ለማስፈረም የመክፈቻ ጥያቄ 85 ሚሊዮን ዶላር ለማቅረብ ዝግጁ መሆኑ ተዘግቧል። ተጫዋቹ በእንግሊዝ ፕሪምየር ሊግ ክለቦችም የሚፈለግ ሲሆን የሰሜን ለንደን አርሰናል ተጫዋቹን ለማስፈረም ፉክክር እንደሚያደርግ ይጠበቃል። በሌላ በኩል ብዛት ያላቸው ቋሚ ተሰላፊዎች በጉዳት ላይ የሚገኙበትና በከፍተኛ ውጤት ቀውስ ውስጥ የሚገኙት ማንቸስተር ሲቲዎች በጥር የዝውውር መስኮት ላይ ንቁ ተሳትፎ ለማድረግ ማቀዳቸው እየተዘገበ ይገኛል። በተለይ የኒውካስል ዩናይትዱ ብሩኖ ጉማሬሽ፣ የባየር ሙኒኩ ጀማል ሙሲያላ፣ የባየር ሌቨርኩሰን ፍሎሪያን ዊርትዝ፣ የሪያል ሶሲዳዱን ማርቲን ዙቢመንዲን እና የክሪስታል ፓላሱን ማርክ ጉሂ የክለቡ ቀዳሚ ምርጫዎች መሆናቸውን ዘ ታይምስ ዘግቧል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁን ነበር። ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ እንደዚሁ አብሮ ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።